ተመልካቾቻችን፣ በተከታይነት ሰዓቱ ስፖርታዊ ጉዳዮችን የምንመለከትበት ነው። መረጃዎችን ሊያደርሰን ደግሞ ግርማ ሞገስ ስቱዲዮ ተገኝቷል። ግርማ፣ ሰዓቱ ያንተ ነው።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። ከፊታቸው የዓለም ዋንጫ ማጣሪያ ጨዋታ የሚጠብቃቸው ዋሊያዎቹ ልምምዳቸውን አጠናክረው ቀጥለዋል። ኢትዮጵያ ነሐሴ 30 ካይሮ ላይ ከግብጽ ብሔራዊ ቡድን እንዲሁም ጳጉሜ 4 ደግሞ ሞኖሮቪያ ላይ ከሴራሊዮን ጋር የማጣሪያ ጨዋታን ታደርጋለች። ለማጣሪያ ጨዋታው ዝግጅት የጀመረው የኢትዮጵያ ብሔራዊ ቡድንም ትላንት የአራተኛ ቀን ልምምዱን ሰርቷል። በልምምዱም ከነአን ማርክነህና ቢኒያም በላይ ከቡድኑ ጋር የመጀመሪያ ልምምዳቸውን ትላንት አከናውኗል። የአሰልጣኝ መሳይ ተፈሪ ቡድን ለማጣሪያ ጨዋታዎቹ እንዲረዳው ለአህጉራዊ ውድድር የቅድመ ማጣሪያ ዝግጅት ላይ ከሚገኙት ከኢትዮጵያ መድንና ከወላይታ ዲቻ ጋር የአቋም መፈተሻ ጨዋታ እንደሚያደርጉ ሶከር ኢትዮጵያ አስነብቧል። የኢትዮጵያ ብሔራዊ ቡድን በአሜሪካ፣ ካናዳና ሜክሲኮ በጣምራ ለሚያዘጋጁት የ2026 ዓለም ዋንጫ ማጣሪያ በምድብ አንድ ከግብጽ፣ ቡርኪና ፋሶ፣ ሴራሊዮን፣ ጊኒ ቢሳውና ጅቡቲ ጋር መደልደሉ ይታወሳል። ዋሊያው እስካሁን ስድስት ጨዋታዎችን ያከናወነ ሲሆን በ6 ነጥቦች አራተኛ ደረጃ ላይ ይገኛል። በአሚኮ ሚዲያ ካፕ ውድድር ትላንት ኢትዮጵያ ብሮድካስቲንግ ኮርፖሬትና አዲስ ሚዲያ ኔትወርክ ጨዋታቸውን ያለ ግብ ሲያጠናቅቁ አሚኮ ፋና ብሮድካስቲንግ ኮርፖሬትን አሸንፏል። አሚኮን ጨምሮ አራት የሀገሪቱ የመገናኛ ብዙኃን እየተሳተፉበት የሚገኘው ውድድር ትላንትም ቀጥሎ ተደርጓል። በሁለተኛ ጨዋታዎች ትላንት አሚኮ ፋና ብሮድካስቲንግ ኮርፖሬትን 1-0 በማሸነፍ የመጀመሪያ 3 ነጥቡን አሳክቷል። በመጀመሪያ ጨዋታው አሚኮ በአዲስ ሚዲያ ኔትወርክ 2-1 መሸነፉ ይታወሳል። በዕለቱ ሌላ ጨዋታ ኢቢሲ አዲስ ሚዲያ ኔትወርክን የተገናኙበት ጨዋታ ያለ ግብ ተጠናቋል። በደረጃ ሰንጠረዡ ኢቢሲና አዲስ ሚዲያ ኔትወርክ በተመሳሳይ 4 ነጥብ ይዘው አንደኛና ሁለተኛ ናቸው። አሚኮ ደግሞ በ3 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ፋና ብሮድካስቲንግ ኮርፖሬት ያለምንም ነጥብ የመጨረሻ ደረጃ ላይ ይገኛል። ውድድሩ ነገ የሚጠናቀቅ ሲሆን አሸናፊውም ይለያል። አሚኮ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እንዲሁም ፋና ብሮድካስቲንግ ኮርፖሬት ከአዲስ ሚዲያ ኔትወርክ ይጫወታሉ። የኢትዮጵያ ሴቶች ፕሪሚየር ሊግ የ2018 የውድድር ዘመን የዕጣ ድልድል ትላንት ይፋ ተደርጓል። የቀጣይ ዓመት መርሃ ግብሩ ነሐሴ 25 በአዲስ አበባ ከተማ የሚጀምረው ፕሪሚየር ሊጉ የመጀመሪያ ሳምንት ጨዋታዎችን ትላንት ይፋ አድርጓል። በዕጣ ማውጣት ስነ ስርዓቱ ሲከናወንም ባህር ዳር ከተማ የመጀመሪያ ጨዋታውን ከድሬዳዋ ከተማ ጋር የሚያደርግ ይሆናል። ቀደም ሲል ክለቦቹ ባስመዘገቡት ሜዳ በደርሶ መልስ ይደረጋል ቢባልም አምና በነበረው የጨዋታ ቅርጽ ይቀጥላል መባሉ ይታወሳል። በሌሎች የመጀመሪያ ሳምንት መርሃ ግብሮች ሻምፒዮኑ የኢትዮጵያ ንግድ ባንክ ከአዲስ አዳጊው ሸገር ከተማ፣ ልደታ ክፍለ ከተማ ከአዲስ አበባ ከተማ፣ አርባ ምንጭ ከይርጋ ጨፌ ቡና፣ ሲዳማ ቡና ከቦሌ ክፍለ ከተማ፣ መቻል ከኢትዮ ኤሌክትሪክ እንዲሁም አዳማ ከተማ ከሐዋሳ ከተማ በመጀመሪያው ሳምንት የሚደረጉ ጨዋታዎች ናቸው። የኢትዮጵያ ፕሪሚየር ሊግ የ2018 መርሃ ግብሩን ጥቅምት 8 እንደሚጀምር አክሲዮን ማህበሩ አሳውቋል። ውድድሩ በ20 ክለቦች መካከል እንደሚደረግ መወሰኑ ይታወሳል። የአክሲዮን ማህበሩ ውድድሩ የሚጀምርበትን ቀን ይፋ ያድርግ እንጂ የትና በምን ሁኔታ እንደሚካሄድ አልገለጸም። ከውድድሩ የቀጥታ ስርጭት ጋር በተያያዘ ለሚነሳው ጉዳይም እንዲሁ ማብራሪያ አልሰጠም። ተሳታፊ ክለቦቹ በክረምቱ የዝውውር ገበያ በመሳተፍ ራሳቸውን እያጠናከሩ ይገኛሉ። የኢትዮጵያ ፕሪሚየር ሊግ ተሳታፊ ክለቦች ከ2 ዓመት በፊት በ16 ክለቦች መካከል ይደረግ የነበረ ሲሆን ባለፈው ዓመት ደግሞ በ19 ክለቦች ነበር ውድድሩን የጀመረው። ሲጠናቀቅ ደግሞ በ18 ክለቦች። ባለፈው ዓመት ደግሞ ወደ ታችኛው ሊግ የወረደ ክለብ የሌለ ሲሆን ከታች ያደጉት ሁለት ክለቦችን ጨምሮ ዘንድሮ በ20 ክለቦች መካከል የሚከናወን ይሆናል።